በረንዳ ላይ አድርጌ ና እንደዚህ በቃ ቦክስ እኮ ነው እንደዚህ የለህም እግዚአብሔር እንደዚህ ቷ ቷ አድርገህ መሬት ላይ ኳ ኳ ኳ ኳ ኳ እንደዚህ አድርገህ ማለት ነው። ከዛ እንደዚህ ቦክስ አድርገህ
ይህ ከየትኛውም ሃይማኖት ሀሳብና እምነት ጋር የሚገናኝ አመለካከት አይደለም። ከየትኛውም ድልድል ነፃ የሆነ የነፃ ሰው እይታ ብቻ ነው። ከስሜታዊነት በጸዳ መንገድ ለተመለከተው ሰው የነጥብን ያህል ያነሰም ቢሆንም ጥቅም ያገኝበታል ብዬ አምናለሁ። በዚህም ቪዲዮውን እስከ መጨረሻው እንድትከታተሉ ትጋብዛለሁ።
አሁን ብዙ ጊዜ ነው ከእግዚአብሔር ጋር እኔ የተደባደብኩት። ጌታ ሆይ እንደዚህ በቃ thank you ወድሃለሁ፣ አከብራለሁ ብዬ ስግደት ሰጥቼ አምልኮ ሰጥቼ ተንበርክኬ ለእግዚአብሔር ስተኛ አንድ ጥሩ ህልም የራሱ አይቼ አላውቅም። በቃ አሁን ለመድኩ። ስለለመድኩ ሁል ጊዜ በቃ አሁን እግዚአብሔር ካልተናገረ ሁል ጊዜ ወደ ድብድብ ውስጥ ነው የሚገባው። አሁን ማታ ቁጭ እየተደባደብኩ ነው ከእግዚአብሔር ጋር ያደርኩት።
ጊዜ የማያሳየን ጉድ የለም። ነቢያቶች በዝተው የተትረፈረፉባት ኢትዮጵያችን ዘንድሮ ደግሞ ከእግዚአብሔር ጋር የሚደባደብ ነብይን አፍርታለች።
ምንድነው ሁል ጊዜ አሁን ከእግዚአብሔር ጋር ራእይን ማየት ድምፅ ለመስማት ሁል ጊዜ አሁን ከእግዚአብሔር ጋር ነው የሚደባደበው። አንድ ብቻ አይደለም እኮ ብዙ ጊዜ ሁል ጊዜ አሁን ብዙ ጊዜ ጸልያለሁ። ሲጸልይ ጸጥ ይላል እግዚአብሔር። ጸጥ ካለ ምን አባቱ ነው ለምን ይሰጣቸዋል? የተናገርከው አንተ አይደለም እንደ ብዬ በቃ እጀምራለሁ። ቤቱ ደስ ብሎ ይሄ ሁሉ ተደባድበ ምን እንደሚያይ ታውቃለህ? መልአኩ ገብርኤል ቀጥታ በአካል ነው የሚመጣው።
ነብይ መለሰ ተድላ የተባለ ግለሰብ የኔታ ቲዩብ በተባለ የዩቲዩብ ቻናል ላይ ቀርቦ ስለ ሃይማኖት ሕይወቱ፣ ስላጋጠሙት ክፉ አጋጣሚዎች፣ ስላልተለመዱ ድርጊቶቹና ሌሎች ጉዳዮች ባነሳሳበት ቃለ መጠይቅ ላይ በተደጋጋሚ ከእግዚአብሔር ጋር ቡጢ እንደሚገጥም ገልጿል።
ጌታ ሆይ እንደዚህ በቃ thank you ወድሃለሁ፣ አከብራለሁ ብዬ ስግደት ሰጥቼ አምልኮ ሰጥቼ ተንበርክኬ ለእግዚአብሔር ስተኛ አንድ ጥሩ ህልም የራሱ አይቼ አላውቅም። በቃ አሁን ለመድኩ። ስለለመድኩ ሁል ጊዜ በቃ አሁን እግዚአብሔር ካልተናገረ ሁል ጊዜ ወደ ድብድብ ውስጥ ነው የሚገባው።
ነገሩን ይበልጥ አስገራሚ የሚያደርገው ደግሞ ከእግዚአብሔር ጋር የሚደባደቡት ድብድብ አካላዊ መሆኑ ነው። እግዚአብሔር ከሰማየ ሰማያት ወርዶ ነብይ ነኝ ባዩ በተከራየበት ቤት ውስጥ ተከስቶ ነው እንግዲህ ጸቡ የሚካሄደው። ከጊዜ ወደ ጊዜ መስመሩን እየሳተ የሚገኘው የሀገራችን የእምነት ስርዓት ብዙ ጉዶችን በየዕለቱ እያስመለከተን ይገኛል። በቤተ እምነት የሚደረጉ ካራቴዎች፣ ዓላማውን ገንዘብና ገንዘብ ያደረገ አምልኮ፣ ፔኒሲዮንን ቤተ መቅደስ ያደረገ አገልግሎትና ሌሎች በርካታ ድርጊቶችን እያየን ዛሬ ላይ ደርሰን አሁን ደግሞ ከእግዜሩ ጋር wrestling መግጠሙን በልበ ሙሉነት የሚናገር ነብይ ለማየት ችለናል። ነገ ደግሞ ምን ያሳየን ይሆን? ነገሩን ጅል አይሙት እንዲያጫውት ብቻ ብሎ ማለፍ የሚቻል አይደለም። አንድ ጤነኛ አእምሮ ያለው ሰው የዘላለም ሕይወቱን ለማሳመር ዓለማዊ ሕይወቴን ሙሉ ሰጧለሁ ብሎ ካመነበት ፈጣሪው ጋር ድብድብ መግጠምን ማሰብ አይቻለውምና የቅርብ ሰዎቹ ይሄ ግለሰብ በሃይማኖታዊም ሆነ በዓለማዊ ሕክምና ወደ ራሱ እንዲመለስ ቢያደርጉ መልካም ነው። ይህ ሰው የሰማይና የምድርን ጌታ፣ የፍጥረት ሁሉ አባት፣ የነገስታት ሁሉ ንጉሥ የሆነውን እግዚአብሔር ድብድብ መግጠሙ ለብዙዎች እጅግ አስደንጋጭ ሆኗል። የሃይማኖቱ ተጋሪ የሆኑ ሰዎች ሳይቀር በዚህ ንግግሩ አዝነዋል። የተለያዩ ሰዎች በዚህ ድርጊት ተንተርሰው የመጨረሻው ዘመን አሁን መሆኑን ሲናገሩ ተደምጠዋል። ሌሎች ደግሞ ለኃጥአን የመጣ ለጻድቃን ይተርፋል በማለት ስጋታቸውን እየገለጹ ነው። እርግጥ ነው ነገርየው አስደንጋጭም አሳዛኝም የመጨረሻው ዘመን መቃረቡን የሚገልጽ አላስፈላጊ ድርጊትም ነው። ይህም ሆኖ ለዚህ ድርጊት በፈጣሪ ሕግ የራሱ ይቅርታም ሆነ የፍርድ መንገድ አለውና መንገዱን ለእርሱ ትተን ከጉዳዩ ላይ እኛን የሚመለከተንን ሐሳብ መርጠን እናውጣ። ከእግዚአብሔር ጋር እደባደባለሁ። ይህችን ሐሳብ እንደ መስታወት ተጠቅመን ሁላችንም ከመስታወቱ ፊት ቆመን ወደ ውስጣችን ለመመልከት እንሞክር እስኪ። ሁላችንስ ከፈጣሪ ጋር እየተደባደብን አይደለም? ይህ በሌላኛው እይታችን የምንመለከተው ሐሳብ ነው። በዕለት ተዕለት እንቅስቃሴያችን፣ በእያንዳንዱ እርምጃችን፣ በየትኛውም እምነት ውስጥ ብንሆን፣ የፈለገውን ያህል የተለያየ አምላክ ቢኖረን፣ ምን ያህል የእምነት ደረጃ ላይ ብንገኝ፣ ፈጣሪያችን ነው ብለን ከምናምንበት አምላክ ጋር ሳንደባደብ ውለን እናውቃለን? ይህንን ሰው ሐሳቡን ስህተት ያደረገው ድብድቡን ልክ እንደ ዕድሜ እኩያው በአካል ማድረጉ ነው። ነገር ግን በመንፈስ ከሁላችንም ጋር የሆነውን ፈጣሪ በክፉ ሐሳቦቻችንና ድርጊቶቻችን መደብደባችን የምንጊዜም ድርጊታችን መሆኑን የሚጠራጠር አለ ብዬ አላምንም። የኑሮ ዱላው በዝቶብን ከምንጊዜውም በላይ እርስ በርሳችን ጨካኞችና ራስ ወዳድ የሆንበት ዘመን ላይ ደርሰናል። ራሳችንንም ለዓለማዊ ሕይወት አሳልፈን ሰጥተን መተሳሰብ፣ መተዛዘን፣ መረዳዳት የሚባሉ መልካም ተግባራቶችን እያጣናቸው እንገኛለን። ዘመናዊነት ደግሞ ይህንን እውነታ ጋርዶናል። በተጋረደ ዓይናችን እንደ ባቢሎናውያን ወደ እግዚአብሔር ጦር እየወረወርን እንገኛለን። ጩኸታችን አንድ ሆኖ ሳለ በራስ ወዳድነት ድምፃችንን አፍነናል።
ከጭካኔና ራስ ወዳድነት በላይ ፈጣሪን ለመደብደብ የሚዘጋጅ በትር ደግሞ ከየትም አይገኝም። ምንም እንኳን የኑሮ ውድነት በየቤታችን ቢያማርረንም የየግል ውሳኔዎቻችን እርስ በራስ መረጋገጥ እንጂ ያመጡልን አንዳች የመፍትሄ ሀሳብ የለም። በተንኮል ሀሳብ በመጠላለፍ፣ ስግብግብነት በሸፈነው ዓይን በመወራጨት ሁሉም በልቶ ለማደር ይውተረተራል። የዚህ መውተርተር አሸናፊ በልቶ ጠግቦ ሲያድር፣ ያልሆነለት በረሃብ ይከርማል። በፍቅር ብንካፈለው ለሁሉ በቂ የሆነውን መና ሁሉ ለእኔ በማለት ያለ ልክ ጥጋብና ያለ ልክ ረሃብን እያስተናገድን እንገኛለን። ስግብግብነት ሌላኛው ለፈጣሪ የሰደድነው ዱላ ነው። የታክሲ ዋጋን በእጥፍ ለመጨመር እንደ በፊቱ መሸትሸት እስኪል መጠበቅ ቀርቶ አሁን በጠራራ ፀሐይ ሆኗል። ነጋዴ እንደ ድሮ ዕቃ መደበቁን ትቶ አሁን በግልጽ መሰረታዊ ዕቃን ሲያሸሽና ሆነ ብሎ የተፈላጊውን ዕቃ ዋጋ ሲያንር ማየት የተለመደ ነው። ባለስልጣን ጉቦ ሲቀበል ሰው አየኝ አላየኝ ብሎ መሳቀቅን ትቷል። ትላንት ምንም ላይ የነበሩ ነገር ግን እጅግ ባጭር ጊዜ ውስጥ በሀብት አንቱታን ያገኙ ደፋር ሌባ ባለስልጣናትን መቁጠር ቀሏል። ቤተ መቅደስ አልሰራንለትም እንጂ ፈጣሪን ሳይሆን ገንዘብን አምላክ አድርገን ተቀብለናል። በዚህም የየዕለት ድርጊቶቻችን እንደየእምነታችን ፈጣሪ ብለን የተቀበልነውን አካል ፍጹም የሚያስደስቱ አይደሉም። ታዲያ እኚህ ድርጊቶቻችን ከፈጣሪ ጋር ጸብ ለመግጠም የሳብናቸው የጦር ካርዶቻችን ናቸው። ሀገራችን ኢትዮጵያ የሃይማኖት ሀገር ናት። ከህዝቧ ቁጥር ውስጥ ሃይማኖት የለሽ ወይም atheist የሆነ ሰው ከመቶኛ አንድ እጅ አይሞላም ብሎ በድፍረት መናገር ይቻላል። ነገር ግን በግዛቷ ውስጥ የሚፈጸሙ ድርጊቶች አስከፊነት ምድራዊ ሲኦል እያስመሰላት ይገኛል። በፈጣሪ አምሳል የተፈጠረው የሰው ልጅ እርስ በርስ እየተገዳደለ፣ በዘሩ ምክንያት ከኖረበት ቀዬ እየተፈናቀለ፣ ለሆዱ መሆን አቅቶት እየተራበ፣ ወገኑ ላይ ጨክኖ ኑሮን እያስወደደ ይገኛል። ለፈጣሪ በሰው ልጆች መከፋት የሚጠቀሱ ምክንያቶች ናቸው። ይሄ ሰው በዩቲዩብ አማካኝነት የተናገረው አስገራሚ ንግግር በየማህበራዊ ሚዲያው መነጋገሪያ ከመሆን በዘለለ ወደ ራሳችን መመልከቻ ነጸብራቅ አድርገን መጠቀም አለብን። ለእርሱ የምንመጠውን ከንፈር እኛስ ብለን እንጠይቅበት። ለድርጊቱ ፈጣሪ የራሱን ፍርድ ይሰጣልና እኛ በእርሱ ስህተት መንገድ ላለመግባት መማሪያ እናድርገው። ብልጥ ከሰው ስህተት ይማራልና።